ጌታ ሰላምና ጸጋ በክርስቶስ ኢየሱስ ይብዛላችሁ። ውድ አባቴ ብሩካን፣ በየትኛውም የዓለም ክፍል ሆናችሁ ይህንን መልእክት በቀጥታ በፌስቡክ እንዲሁም ደግሞ በዩቲዩብ የምትከታተሉ በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ጌታ እግዚአብሔር የተባረከ ይሁን። እኔ ጋር ሁሉ ደህና፣ ሁሉ መልካም ነው። ኢየሱስ ያድናል። እንግዲህ ከዚህ ቀደም የዳነ ሰው ሕይወት በሚል አጭር መልእክት ማለት ነው። በጣም እንደተባረካችሁ፣ በጣም እንደተፈወሳችሁ አምናለሁ። እግዚአብሔር የተባረከ ይሁን። እንግዲህ ዛሬ ደግሞ አጭር መልእክት ነው ይዤላችሁ የመጣሁት። በዚህ በአጭር መልእክት እግዚአብሔር አምላክ ደስ የሚል ጊዜ እንደሚሰጠን አምናለሁ። ኢየሱስ ጌታ ነው። እስቲ ስለ ቃሉ ጥቂት እንጸልይ። እግዚአብሔር አምላክና አባት በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስለ መልካምነት፣ ስለ በጎነት፣ ስለ ኃያልነት እናከብርሃለን። በኢየሱስ ስም ደግሞ ጸልያለሁ። አሁን ቃልህ እንዲላክ በጌታ በኢየሱስ ስም ሰዎች በቃል እንዲፈወሱ፣ ሰዎች በቃል እንዲጽናኑ፣ ሰዎች በቃል ታሪካቸው እንዲለወጥ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር በኢየሱስ ስም መፍትሄ የሚሰጥ፣ ሰላምን የሚሰጥ፣ ደስታን የሚሰጥ፣ እርካታን የሚሰጥ እጅ በጌታ በኢየሱስ ስም እንዲያገኛቸው እጸልያለሁ። እግዚአብሔር ሆይ ይህንን ታደርጋለህ፣ ስምህ ይባረክ። የጠላት ስራ ከወንድሞቼ ከእህቶቼ ይህንን መልእክት እየሰማች ይህንን መልእክት እየሰማ ካለ ሰው ላይ በጌታ በኢየሱስ ክርስቶስ ስም ስልጣን እንዲሰበር እጸልያለሁ። እግዚአብሔር ሆይ ይህንን ስለምታደርግ እናከብርሃለን። በኢየሱስ ስም አሜን። እግዚአብሔር ይመስገን። እንግዲህ ቅዱሳን በጸሎቱ ተባርካችኋል። ኢየሱስ ጌታ ነው። ሮሜ ምዕራፍ 8 ከቁጥር 1 ጀምሮ ያለውን ቃል ነው ባጭሩ የምናገረው። ኢየሱስ ያድናል። እንግዲህ መጽሐፋችን ሲናገር በክርስቶስ ኢየሱስ ላሉት ይላል አሁን ኩነኔ የለባቸው። በክርስቶስ ያለው ይላል የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋል ይላል። ስለዚህ ዛሬ የምናገረው ነፃ ስለወጣ ትውልድ ወይም ደግሞ በክርስቶስ ኢየሱስ ነፃነትን ስላገኘ ትውልድ ነው የምናገረው። ኢየሱስ ጌታ። አንቺ፣ እኔ፣ እያንዳንዳችን ይህንን መልእክት እየሰማችሁ ያላችሁ በክርስቶስ ኢየሱስ ያላችሁ በሙሉ ነፃ ወጥታችኋል። እናንተ የተጠራችሁት ለነፃነት ነው። እናንተ የተጠራችሁት እግዚአብሔርን ለማክበር ነው። መጽሐፍ ቅዱስ ሲናገር ገላትያ ምዕራፍ 5 ከቁጥር 1 ጀምሮ በነፃነት ልንኖር ክርስቶስ ነፃ አወጣን አወጣን ይላል። ኢየሱስ ክርስቶስ ጌታ። ስለዚህ እኔና እናንተ ማለት ነው በክርስቶስ ኢየሱስ ነፃ የወጣን ሰዎች ነን። አሜን። ኢየሱስ ያድናል። ነፃ ወጥተናል ማለት ነው። ስለዚህ ኢየሱስ ክርስቶስ እኔና እናንተ ከሞት ስፍራ፣ ከኃጢአት ስፍራ፣ እግዚአብሔር ከማይከብርበት ስፍራ ለይቶ ያመጣን የነፃነትን ሕይወት እንድንኖር ነው። የነፃነትን ሕይወት እንድንከተል ነው። በነፃነት ደግሞ እንድንኖር ነው። ስለዚህ አሁን እንድታውቁ የምፈልገው አማኝ ሁሉ ለነፃነት የተጠራ ነው፣ ወይም ደግሞ በነፃነት እንዲኖር የተጠራ፣ በክብር እንዲኖር የተጠራ፣ በደስታ እንዲኖር የተጠራ ኢየሱስ ጌታ ነው። የማያስደስቱ ነገሮች ቢኖሩም እንኳን፣ የማያረኩ ነገሮች ቢኖሩም እንኳን እርሱ ግን በክርስቶስ ኢየሱስ እየረካ እየተደሰተ እንዲኖር ወይም እንዲውል የተጠራ አማኝ ኢየሱስ ክርስቶስ ጌታ። ስለዚህ እኔና እናንተ የተጠራ ነው ለነፃነት ነው። የነፃነትን ሕይወት እንድንኖር ነው። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል፣ ዳግመኛ በባርነት ቀንበር አትያዙ ይላል። በባርነት ቀንበር ምን አትበሉ፣ አትያዙ። የባርነት ቀንበር ቢኖር እንኳን እንዳንያዝ ይነግረናል። ምክንያቱም በልጁ በኢየሱስ ክርስቶስ ነፃ ስለወጣን ማለት ነው። ስለዚህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ምን የለባቸውም? ኩነኔ የለባቸውም። ምክንያቱ ምንድን ነው ሲባል በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ አለ። ይሄ በክርስቶስ ያለው የሕይወት መንፈስ ሕግ የኃጢአትን ሕግ፣ የሞትን ሕግ ሁሉ እንዲያሸንፉ ያደርጋቸዋል። ኢየሱስ ያድናል። እንዲያሸንፉ ምን ይላቸዋል? ያደርጋቸዋል። ስለዚህ በክርስቶስ ኢየሱስ ያሉ ሰዎች ኩነኔ የለባቸውም። በክርስቶስ ኢየሱስ ያሉ ሰዎች አይከሰሱም። ምክንያቱም ከሰሳቸውን ሁሉ ትናንት የነበራቸውን ትናንት የሚኖሩትን ሕይወት ሁሉ በክርስቶስ ኢየሱስ ከነሱ ላይ ተነስቶላቸዋል። እግዚአብሔር የተባረከ ይሁን። ሃሌሉያ። በጣም አስተውሉ ቅዱሳን። በትናንትና ማንነት እንኳን የምትወቀሱ ሰዎች አላችሁ። ትናንትና በሰራችሁት ሳታውቁ፣ እግዚአብሔርን ሳታውቁ ባደረጋችሁት ነገር እንኳን የምትወቀሱ ሰዎች አላችሁ። ደግሞ ሳታውቁ በጌታም ቤት ሆናችሁ በጌታ ፊት እያገለግላችሁ ግን ሳታውቁ በብዙ ነገር ተጠምዳችሁ ተሳስታችሁ ብዙ ነገር አድርጋችሁ አሁንም ደግሞ የምትከሰሱ ሰዎች አላችሁ። ሰው በክርስቶስ ኢየሱስ ነፃ ከወጣ በኋላ እንደገና ሊወቀስ ሊከሰስ አይገባውም። በትናንትናው ማንነት ትናንት ባደረገው ነገር ፈጽሞ ሊያዝ አይገባውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔና እናንተ በትናንትናው ሳይሆን ትናንትና በክርስቶስ ኢየሱስ ደም ነፃ መውጣታችንን እያሰብን ልንራመድ ነው የሚገባ። በነገራችን ላይ ሰውን የሚከሰው ሰይጣን ብቻ። እስቲ ስለ መከሰስ ልንገራችሁ። መከሰስ ምንድን ነው? ኩነኔ ምንድን ነው? መከሰስ የሚለውን ነገር ስንመለከት አንድ ሰው ፍርድ ቤት የሚቆመው ተከሶ ነው፣ ሊፈረድበት ነው የሚከሰሰው ማለት ነው። ስለዚህ ሲከሰስ ደግሞ ችግሩ እየተነሳ ይህን አድርጓል፣ ይህንን ሰርቷል፣ በዚህ ወጥቷል፣ በዚህ ገብቷል፣ በዚህ አይነት ነገር ይህንን አበላሽቷል፣ ያንን አበላሽቷል ተብሎ ብዙ አይነት ድምጾች፣ ብዙ አይነት ነገሮች ከተነሱበት በኋላ ፍርድ ይሰጠዋል። 5 ዓመት ይሆናል፣ 6 ዓመት ይሆናል። ምክንያቱም ተከሷል። ባደረገው ነገር ምን ብሏል? ተከሷል። ወገኖቼ በዚህ ሰዓት በመንፈሳዊ ዓለም መንፈሳዊያን ሰዎችን የሚከሰው አጋንንት ነው፣ ሰይጣን ነው። በሰው ተጠቅሞ ይከሳል። ራሱ ደግሞ በቀጥታ በመንፈስ ዓለም ድምፅ ይከሳቸዋል። ወድቀሻል፣ ተሰብረሻል፣ አልቆልሻል፣ ተስፋ የለሽም እያለ የሚከስሽ ሰይጣን ነው። እግዚአብሔር እንደሚከሳቸው አድርገው የሚቆጥሩ ሰዎች አሉ። እግዚአብሔር ሰውን ከሶ አያውቅም። እግዚአብሔር ግን ሰውን ይገስጻል። ኢየሱስ ጌታ ነው። ስለዚህ በጣም እንድታስተውሉ የምፈልገው ነገር ምንድነው? ሁል ጊዜ የሚከሰው ሰይጣን ብቻ ነው። ሁል ጊዜ ወደ ታች የሚያደርጋችሁ ሰይጣን ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ መልእክት ውስጥ ከልባችሁ ሆናችሁ እንድትሰሙ እንድታስተውሉ እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። እኔና እናንተ የተጠራነው ለነፃነት ነው። በነፃነት ልንኖር ነው። ነፃ ያወጣንም ደግሞ ኢየሱስ ነው። እግዚአብሔር አምላክ ይባረክ። ስለዚህ በወንድሞች መካከል እንኳን ሆኖ ወንድሞችን የሚከስ ሰው ቢገኝ እርሱ ሰው ወንድም ሳይሆን ተኩላ ነው። ምክንያቱም የወንድምነት ባህሪ እላዩ ላይ የለም። በወንድሞች መካከል በቅዱሳን ህብረት መካከል ሆነው ስለ አንድ ሰው ድካም፣ ስለ አንድ ሰው ችግር፣ ስለ አንድ ሰው ትናንት ስላደረገው ነገር እያነሱ የሚያወሩ እነሱ ሰዎች እነሱ ወዳጆች አይደሉም። እነሱ ወንድሞች አይደሉም። እነሱ ተኩላዎች ናቸው። እግዚአብሔር ይባረክ። ቅዱሳን በጣም እንድታስተውሉ ፈልጋለሁ። ጌታ ይባረክ። እያንዳንዳችን ማለት ነው ኢየሱስ ክርስቶስ የሞተልን ሰዎች ነን። የሞተልንን ደግሞ ልናውቀው ይገባል። ምክንያቱ ሊገባን ይገባል። በነፃነት እንድንኖር እሱን እያከበርን እንድንኖር። ስለዚህ በክርስቶስ ኢየሱስ ካላችሁ ኩነኔ የለባቸው። ኢየሱስ ያድናል። መጽሐፍ ሲናገር እዛው ሮሜ ምዕራፍ 8 ከ33 ጀምሮ የሚያጸድቅ እግዚአብሔር ነው ይላል። የሚኮንንስ ማን ነው? የሞተው ይልቁንስ ከሙታን የተነሳው በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለ አንቺ የሚማልደው ስለ አንተ የሚማልደው ኢየሱስ ነው። የሚያጸድቅም ኢየሱስ ነው። የሚያከብርም ኢየሱስ ነው። ሞገስ የሚሰጥም ኢየሱስ ነው። ስለዚህ የሚያጸድቃችሁ ወይም ጽድቃችሁን የሚነግራችሁ ኢየሱስ ነው። ምክንያቱም የጽድቅ ምንጭ ራሱ ስለሆነ ማለት ነው። ስለዚህ ቅዱሳን ይህንን በጣም አስተውሉ። እግዚአብሔር አምላክ ይባርካችሁ።
በጣም በዚህ መልእክት እንደተባረካችሁ አምናለሁ። ጌታ ይባርካችሁ። እኔ አገልጋይ ዮሴፍ ነኝ። ይህንን መልእክት share አድርጉት። ወዳችኋለሁ። ተባረኩ። አሜን።